ጨፍን አይንህን።
አጨብጭባ ማሚ ደግሞ አጨብጭባ።
ራቲ መጀመሪያ።
እንዴ ይደውላል እኮ ስልኩ።
ይደውላል እኮ፣ ዋናው እሷ ማናገር መቻል ነው።
የደወለችው እሷ ናት። አንሳ።
ማሚ እኔ ላይ ጨከን።
እኔ እኮ ያደረጉት ነገር ስላላወቁ
አዎ ቅጩ ይሄ ነው።
ቲቪን ብቻ።
እኔን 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 ዞዬ፣ እኔን ዞዬ፣ የኔ ጠንበለል፣ የኔ ሸበላ፣ የኔ ሸጋ። ቆይ መጀመሪያ እንኳን ደህና መጣህ ልበል። መጀመሪያ ቆይ ሰላምታ ላቅርብ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እስኪ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ አዲስ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና፣ የመተሳሰብ፣ የአንድነት እንዲሆንልን እየተመኘሁኝ ቤተሰብ እዚህ ጋር በማስቀምጥላችሁ ስልክ ቁጥር ኢመራት የትኛውን ቦታ ያላችሁ የተለያዩ ሽፍኖች፣ ሽቲዎች፣ ቅባቶች አሉ የሚባሉ ነገሮችን ሁሉ እኔ ጋር ታገኛላችሁ። ስለዚህ አበረታቱኝ፣ አግዙኝ ለማለት እወዳለሁኝ። ማናገር የምትፈልጉኝ ለስራ ጉዳይ በዋትሳፕ ብቻ አደራችሁ፣ በኢሞ እንዳትደውሉብኝ። በጣም ይህን ሰሞን እያጨናነቁኝ ስለሆነ ኢሞ መዝጋት አልችልም፣ ቤተሰቦችን የማወራበት ቁጥር ስለሆነ፣ ስለዚህ በኢሞ አትደውሉብኝ ማለት ነው። እኔን ማግኘት ከፈለጋችሁ በዋትሳፕ ብቻ voice ብታስቀምጡልኝ በጣም ደስ ይለኛል። ከስራ ጋራ ስለተወጣጠርኩኝ even ቤተሰብ እንኳን በስነ ስርዓት ማናገር አልቻልኩም። ቤተሰብ እንኳን በደንብ አላወራም ተደዋውዬ ረጅም ሰዓት እና በኢሞ አትደውሉብኝ። ወይ live እሆናለሁ ወይ የሆነ order እንትን እያልኩ ይሆናል ምናምን እና ስለማይመቸኝ እባካችሁን አትደውሉ ማለት ነው። የኔ ውድ ቤተሰቦች በጣም ነው የምወዳችሁ። እንግዲህ የአዲስ ዓመት ዋዜማ ዞዬ ዞላችን ላ ዞላዬ ሙሼ ሙሼ እናንተ ዞላ የኔ ጠንበለል ዞላ ለረጅም ጊዜ ከዚህ በፊትም እኔ ካሜራማኑን አምጪ ሄሉ ማለት የሄሉ ካሜራማን ማለት ነው። ሳብራራላችሁ ለማታውቁ ሁልጊዜ ከኋላ ሆኖ ሲያሽቃብጥ በቃ እባካችሁ ፍትህ ለእኔ ፍትህ ሁኑኝ እያልኩኝ ያልሄድኩበት ቦታ የለም። ግን ማንኛችሁም ለእኔ ልጮሁልኝ አልቻላችሁም። ጊዜው ደረሰና ጠንበለሌ ይሄው በቪዲዮ ከቻለ ከች ምንም ማድረግ አይቻልም። እኔ ሳላውቀው ቀርቼ ነው እንጂ በፊት በቤትም ያውቁታሉ ለካ ማለት ነው። በድምፁ ብቻ ስለነበረ ማውቀው ነው ማለት ነው። እና በካሜራ ማንነቱ እውቀቱ ላቅ ያለ ቆንጆ ቆንጆ ቪዲዮዎችን የሚቀርጽልን ዞዬ ዞዬ እኔ ጠንበለል በአዲስ ዓመት ዋዜማ ወደ ዩቲዩብ በጓደኞቹ በእነዚህን የመሳሰሉ ውድ ወንድሞቹና እናቱ አማካኝነት ወደ ዩቲዩብ መንደር ተቀላቅሏል። ቤተሰቦች እየገባችሁ subscribe እንድታደርጉት በትህትና እጠይቃለሁኝ። እንግዲህ የኢትዮጵያ ወጣቶች በሙሉ በዚህ መልኩ ስራ ፈጠራ ላይ ትኩረት እንዲያደርጉና የራሳቸው ገቢ እንዲኖራቸው የራሴ ምኞትና ፍላጎት ነው። እንግዲህ አንዱም ሁሌ ቢከፍት ብዬ የምመኘው ዞላን ነበረ። ደስ በሚል ሁኔታ ዞዬም እንግዲህ ወደ ዩቲዩብ መንደር ተቀላቅሏል ማለት ነው። እንግዲህ ወደ ዩቲዩብ መንደር ስትቀላቀል ከጓሮ ስታሽቃብጥበት የነበረውን ድምፅህን ደግሞ በፊት ለፊት ይዘው መጥተህ እንድታሽቃብጥበት ስል በትህትና ጠይቃለሁ። በዚህ አጋጣሚ ማሚዬ ማዬ እናታችን በጣም ልጅ ናት። በነገራችን ላይ የሙቤ እናት በጣም ነው የምወዳት። የሁሉንም እናቶች እወዳለሁ። እናት አትጠላም። የሙቤ እናት ፈታ ያለች እናት ስለሆነች ደስ ትለኛለች። ለእናቶቻችን በሙሉ እድሜና ጤና ይስጥልን። በህይወት ያሉትን በእድሜ በጤና ይጠብቅልን። በህይወት የሌሉትን ደግሞ ፈጣሪ ነፍሳቸውን ይማርልን። ብሎም ደግሞ እህቶቼ፣ ወንድሞቼ ወላጆቻችሁን ያጣችሁ መጽናናቱን ይስጣችሁ። እናት ከምንም በላይ በምንም ልትተካ የማትችል ለእኛ ከወርቅም በላይ ከማዕድን በላይ ናትና እምዬ ሳለች ሁላችሁም ለእናታችሁ ማድረግ የሚጠበቅባችሁን እስከቻላችሁ ጥግ ድረስ አድርጉ ማለት ነው። የኔ ውድ ቤተሰቦች እናቴ በዚህ አጋጣሚ አዲሱ ዘመን የሰላም፣ የጤና፣ የፍቅር፣ የብልጽግና የሚሆንልሽ፣ የምትመኙ ከኃጢአት በቀር የሚሳካልሽ። ያው አንቺ ምኞትሽ ለራስሽ ህይወት አይደለም አውቃለሁ እና ለእኛ ህይወት ነው የምትጨነቂው እና የእኛ ህይወት አንቺ የምትመኙ ደረጃ ደርሶ እንድታዩ እንዲያበቃሽ ለእናቴ ያው መልእክት ላስተላልፍ ብዬ ነው guys። በዚህ አጋጣሚ ሁላችሁም በ comment መልእክት አስተላልፉ ማለት ነው እና ዞዬ እንግዲህ ወደ ዩቲዩብ ቻናል መጥቷል። እናንተም እየገባችሁ አበረታቱት። በ prank ነው በነገራችን ላይ እየተቀበሉት ማለት ነው። ትናንትና iPhone Pro Max አንዷ ልካልሃለች በሙቤ አማካኝነት ተብሎ ጉጉት ብሎ ሲከፍተው ምን ቢሆን ጥሩ ነው? ከፊት ላይ እንዳያችሁት ቁራሌ ስልክ ማለት ነው። ግፋችሁ ግፋችሁ ማሚ ራሱ ተሳትፋለች በዚህ ያረጉትን ስላላወቅኩ ነው አለች ማለት ነው የእኔ እናት። እና ዩቲዩብን ግን በቃ አውቃለሁ ይሄ ልክ ነው ምናምን ብላ ምላ ነው የነገረችው። እና በጣም ደስ ይላል። ወደ ዩቲዩብ ስለመጣ ሌሎችም እንደዚህ ያሉ ወጣቶች እድላቸውን ይሞክሩ፣ ይምጡ፣ ይስሩ፣ ይለወጡ። ምንም የሚከፍለው ጎግል ነው፣ የምናየው እኛ ነን። በቃ ሌላ ምንም የሚከፈል ነገር የለም። እኛንም አበረታቱን፣ እነሱንም አበረታቷቸው። የሚችል ሰው ይክፈት። እድለኛ የሆነ ሰው የተሻለ ቦታ ይደርስበታል። በቃ ዩቲዩብ ይከፍላል። 4 ነጥብ ለሰራበት ወይም ደግሞ ደህና view ላለው ሰው በደንብ ይከፍላል። መተዳደሪያ ቤት ኑሯቸውም ይሆናል። Even እኔ ከሚሰደዱ በዚህ ሰዓት መጥተው ሰው ሀገር ላይ ከሚንከራተቱ ብዙ ግፉና በደልን ከሚያዩ ይሄኛው ነገር በጣም ይመቸኛል። በቃ ጥሩ ነገር ነው። ያኔ ሰርተው መለወጥ ማለት ነው እና ብታበረታቷቸው በጣም ነው ደስ የሚለኝ። እንደገና ደግሞ አዲስ ሊመጡ ያሉትንም ከጎናቸው ሆኑ ይምጡ። ኢትዮጵያ ውስጥ ያሉ ልጆች እኔ ምንም ቢሰሩ ያን ያክል የማልከፋባቸው የማልናደድባቸው መስራት ስላለባቸው ነው። ኑሮ በጣም ከባድ ነው። በተለይ አዲስ አበባ ውስጥ ቤት ተከራይተው አስቡት። ቤቱ በጣም በከባድ ነው፣ በቀላል ብር አይደለም ኑሮ። ቢያንስ ምግብ ምናምን እንደ ቤታችሁ ትኖራላችሁ፣ ግን ከምንም በላይ ቤት ኪራይ በጣም ነው ስር የሚነቅለው አዲስ አበባ ውስጥ ማለት ነው። እና አዲስ አበባ ደግሞ የሚገቡት ለስራ ምቹ ስለሆነ ነው። ሌላ ምንም ታሪክ የለውም። አሁን ክፍለ ሀገር ላይ ሆነው አሁን እነዚህ አብዛኞቹ ቡታጅራ ናቸው አይደለ? ቡታጅራ ላይ ሆነው አሁን እንስራ ቢሉ ለቀረጻ ምቹ አይደለም። ብዙ ሰው ለመገናኘት እንትን ይላል። ከተማ ብዙ በጣም ሰፊ ስላልሆነ ምን እያደረጉ ነው ሊባሉ ይችላሉ ምናምን። ያው አዲስ አበባ ከሆነ ግን የሁሉ መዳረሻ መናኸሪያ ስለሆነች እንደ ልብ መስራት ይችላሉ። ለዛ ነው አዲስ አበባ ገስግሰው የሚገቡት። ብዙዎቻችሁ ምንድነው አዲስ አበባ ሮጦ የሚገቡት ምን አለ ምናምን የምትሉ ስላላችሁ ያው ግልጽ ለማድረግ ያክል ነው። ለስራ ስለሚመች ነው። ከተመቻቸልን ሁላችንም እዛ ብንኖር ጥሩ ነው። የመገናኘት እድላችን በደንብ የሰፋ ነው። የብዙዎች መሰባሰቢያ ስለሆነ ያው ደብረ ብርሃን ቪዲዮ ስሪ ብትሉኝ በቃ ሳስበው አንዳንዴ ከማን ጋር ምን አድርጌ እንዴት አድርጌ ብዬ ጥያቄ ይሆንብኛል ራሴን ማለት ነው። ብዙ ምቹ ያልሆኑ ነገሮች ይኖሩታል ማለት ነው እና በዛ ምክንያት ወደ አዲስ አበባ ይገሰግሳሉ። ስለዚህ እንግዲህ በዚህ መልኩ ልጃችን ጠንበለሌ ዞላ ወደ ዩቲዩብ ቻናል በመምጣቱ እኔ በጣም ደስተኛ ነኝ። ጊዜ ያው እግዚአብሔር በፈቀደው ሰዓት ስለሆነ የሚመጣው ሁሉም ነገር እና አሁን ከመጣ በኋላ አበረታቱት። በዚህ ሰሞን 10,000 አስገቡት። አዎ 10,000 አስገቡት። ምን ችግር አለው? እኔንም 10,000 አስገቡኝ። እኔ ዩቲዩብ ቀርቶብኝ ሆነ order እዘዙኝ፣ ልብሶቼን አበረታቱኝ፣ እቃዎቼን brand ኣችን እንድናሰፋ ትላላችሁ። ሳምሪ ፋሽን እያልን brand ኣችን በዱባይ እንድናሰፋ እዘዙ ማለት ነው የኔ ውዶች። ምክንያቱም ልብሱ እቃው አንድ አይነት ሆኖ ከ famous ያው ለመታየት ለታይታ ምናምን የምታዙ ካላችሁ እኔ አንድ እህታችሁ ነኝ፣ ብታበረታቱኝ ትጠቀማላችሁ እንጂ አትጎዱም ማለት ነው። ቤተሰብ like እና share subscribe እያደረገ ቤተሰብ ስለምትሆኑኝ ከልብ እያመሰገንኩኝ አዲሱ ዓመት አሁንም በድጋሚ የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ የብልጽግና እንዲሆንልን እየተመኘሁኝ የዛሬ ቪዲዮን አበቃ። እወዳችኋለሁ። መልካም ጊዜ። ቻው ቻው።